الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على أفضل الأنبياء وإمام المرسلين، نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. وبعد، فنواصل درسنا في هذا الكتاب في أواخر غزوة تبوك ነው ያለነው። أثر الغزوة ይላል ርዕሱ። أثر ማለት ፋና ማለት ነው። በመሰረቱ أثر ማለት የአንድ ነገር ፋና፣ ግን እዚህ ላይ የተፈለገው ፋይዳው ጥቅሙ ማለት ነው። የዘመቻው ጥቅም ገዝወት ተቡክ ላይ እንግዲህ ግድያ አልተካሄደም ብለናል። ሩሞች አልመጡም፣ ፈርተው ቀሩ። ረሱሉ عليه الصلاة والسلام የተለያዩ መሪዎች ስለነበሩ የአካባቢ መሪዎች እነሱ ጋር ቃል ስምምነት ፈጽመው ተመለሱ። አሳልፈናል ተፋስሉ። وكان لهذه الغزوة أعظم أثر في بسط نفوذ المسلمين وتقويته على جزيرة العرب ይላሉ አልሙባረክ ፉሪ رحمه الله። ለዚች ዘመቻ በጣም ከባድ ፋና ወይም ከባድ ጥቅም ነበራት ይላሉ። የሙስሊሞችን ስልጣን በማስፋትና በማመቻቸት በማበራታት ላይ አረብ ደሴት ላይ ሙስሊሞች እንዲመቻቹ ስልጣናቸው እንዲሰፋፋና ስልጣናቸው ተቀባይነት እንዲኖረው ካረጉት ምክንያቶች ገዝወት ተቡክ ትገኝባቸዋለች ይላል። ፈቀድ ተበየነ ሊናሲ ለሰዎች ግልጽ ሆነላቸው ይላሉ። أنه ليس لأي قوة من القوات أن تعيش في العرب سوى قوة الإسلام። ማንኛውም ኃይል የበረታ ኃይል ቢባል አረብ አገር ላይ ከእስልምና ኃይል ውጭ ያለ ኃይል መኖር እንደማይችል ለሰዎች ግልጽ ሆነላቸው ይላል። ከእስልምና ውጭ ያለ ኃይል። وبطلت بقايا أمل وأمنية كانت تتحرك في قلوب بقايا الجاهليين والمنافقين። የተወሰኑ በጃሂልያቸው ላይ ተሸቡስ አድርገው የነበሩ ቡድኖች ነበሩ፣ ሙናፊቆችም ነበሩ። እነሱ ቀልቦች ላይ የምኞት ቅሬት ነበረ። እስልምና ተሸንፎ ሙስሊሞች ተሸንፈው በሩማኖች አማካይነት ጃሂልያችን ያንሰራራል ይመለሳል የሚል ምኞት ስለነበራቸው እነሱ ተሟጠጡ የነሱ ምኞቶች ይላል። الذين كانوا يتربصون الدوائر بالمسلمين እነዛ ጃሂልዮችና ሙናፊቆች በሙስሊሞች ላይ መከራን ሲጠባበቁ የነበሩ። وكانوا قد عقدوا آمالهم بالرومان የነዛ የጃሂልዮችና የሙናፊቆች ምኞቶች ደግሞ በሩማን ላይ ነበር የተንጠለጠለው ይላሉ። ሩማኖችን የሚነካቸው ሀያል ስለሆኑ የሚደፍራቸው የለም። እነሱ እስልምናን ያጠፉና ሙስሊሞችን አሸንፈው ወደ እምነታችን እንመለሳለን የሚል ምኞት ነበራቸው። ቢሰበብ ገዝወት ተቡክ ይሄ ምኞታቸው ተሟጦ አለቀ፣ ጠፋ ይላል። فقد استكانوا بعد هذه الغزوة ከዚህ ዘመቻ በኋላ بقايا الجاهليين والمنافقين ተናነሱ። واستسلموا للأمر الواقع ላለው ሁኔታ ተናንሰው የበታች ነው ተቀበሉ ዋቂዑን ይላል። الذي لم يجدوا عنه محيدا ولا مناصا ይሄ ዋቂዑ እሱ መሸሻም ማምለጫም ያላገኙ። መሒድ የሚለውን በሌላ አረበኛ ሲፈስሩ መፈርና መህረብ መኽረጅ ብለው ይፈስሩታል። መሒድ መሒስ ቁርአንም ላይ መሒስ የሚል አለ፣ መሒድ የሚልም አለ። መሒስ እና መሒድ ትርጉማቸው ተቀራራቢ፣ መናስም እንደዛው ነው። መፈርና መልጃ ብለው ይፈስሩታል። ولذلك لم يبق للمنافقين አሁን እዚህ ላይ قوة الإسلام የበላይ ስለሆነ የሙናፊቆችም ምኞት ስላለቀ የባዕዱ አህል ጃሂልያ ምኞት ስላለቀ ለሙናፊቆች አልቀረላቸውም ይላል። أن يعاملهم المسلمون بالرفق واللين بعد غزوة تبوك ሙናፊቆችን በለዘብተኝነትና በአዘንታ ሊስራሯቸው አልቀረም። በግልጽ በጊልዛ እንዲስራሯቸውና ሙዓመላ እንዲያደርጉ አላህ ሱብሓነሁ ወተዓላ ወረደ። ወደፊት ይመጣል። وقد أمر الله بالتشديد عليه الله سبحانه وتعالى يا أيها النبي جاهد الكفار والمنافقين واغلظ عليهم فاعف عنهم واصفح ነበር። ከዛ ከዚች ገዝዋ በኋላ አጠንክርባቸው። እንግዲህ ገዝወት جاهد الكفار بالسنان፣ ኩፋሮች በምላስም በሰይፍም ነው። ካፊሮች ጂሃድ የተሟላ ሸርጡ ካለ ካፊሮች የምንዋጋቸው በምላሳችንም በንብረታችንም በሰይፎቻችንም ነው። አንድ አንሆንም እነርሱ ጋር። አንድ ነን የሚባል አባባል ልትሰሙ እንዳትሸወዱ። ነሷራ ወንድሞቻችን ናቸው፣ እህቶቻችን ናቸው ሴቶቹ ማለት ቁርአንን ይጻረራል። ወንድምና እህት ሙስሊም እርስ በርስ ነው። ሙስሊም مع غير المسلم علاقة የለውም። ይህ ሲባል አሁን ሂደን በሰይፍ እንጀምራቸዋለን ማለት ደግሞ አይደለም። አንድ ሀገር ሲተዳደር ከሁለት ነገሮች አይወጣም ያሸባብ። ያንን ሀገር የሚያስተዳድረው ወይ ሙስሊም መንግስት ነው ወይ ካፊር መንግስት ነው። ከዚህ ውጭ አይወጣም። ዑለሞቻችን እንዳስቀመጡ ሙስሊም የሚያስተዳድረው ሀገር ላይ ያሉ ኩፋሮች ዚምዮች ይባላሉ። ጂዚያ ይከፍላሉ። የሚያስተዳድረው የሙስሊም መንግስት ህይወት ንብረቶቻቸውን፣ ልጆቻቸውን ይጠብቅላቸዋል። ካፊር በመሆናቸው ብቻ አይገደሉም። ያሸባብ ሙሐሪቦች ካልሆኑ። ካፊር ከሆነ የሚያስተዳድረው እዛ ውስጥ ያሉ ሙስሊሞች ወይ ሙስተድዓፎች ሊሆኑ ይችላሉ። የተወሰነ መብትም ሊኖራቸው ይችላል። በማንኛውም መልኩ ወንድማማቾች አይሆኑም። ልብ በሉ፣ ካፊር እና ሙስሊም ወንድማማች አይሆኑም። አባት አያቶቻችንም እንደዚህ ብለው ቁርአንና ሐዲስ እንኳን ባንይዝ በታሪክ እንኳን እናት አባቶቻችን ኩፋሮች አሰቃይተውናል እያሉ ነው ያስተማሩ። አሸባብ ብዙ ታሪክ አለ። በሸሪጥ በካሴት የተዘገቡ ማዕሉማቶች አሉ። ቁርአን በመክተባቸው ብቻ፣ ቁርአን እንዳሁኑ አልሞላም ነበር። አሁን የሚቀራው የለም እንትሙን ድሮ በእጅ ተጽፎ ነው የሚቀራው ቁርአን። ቁርአን ለመጻፋቸው ብቻ እጃቸው የተቆረጡ ዑለሞች አሉ እዚሁ ሀገራችን። ወንጀላቸው ምንድነው? ቁርአን መጻፍ ነው። ቁርአን ማስተማር፣ ቁርአን እንዳይቋረጥ ለልጆቻቸው ጽፈው ማስተላለፍ፣ ይሄ ነው ወንጀላቸው። ሰሑር ላይ አሁን ማሻአላህ ተሐጁድ ይሰገዳል መሳጅዶች በሙሉ። የዛሬ 20 ምናምን ዓመት ያሸባብ ሐፈዛ አልነበሩ። በሂፍዝ ቁርአን ተከትሞ የሚቀራበት ማለሽ ገባሁኝ እኔ ላልሆነ ነገር ያው የሚባል ነገር ስላለ እኔ የማውቃቸው على حسب علمي እዚህ ኮልፌ እስላም መቃብር አካባቢ አንዲት የቆርቆሮ በቆርቆሮ መስጊድ ነበር። እዛች ላይ ብቻ ቁርአን ይከተማል በተራዊ። ኡስታዝ አሊ የሚሉት ኡስታዝ ነበር ማዲ ወይም መሻ እሱ ነበር የሚያሰግደው፣ ሌላ የለም። ሌላ ሁለተኛ ሳባ ሬስቶራንት የሚባል ጳውሎስ አካባቢ ነበረ። አሁን መስጊድ ሆኗል። በፊት ሬስቶራንት ነበር። መስጊድ አለችው ትንሽ፣ ሐፊዝ አምጥቶ እዛ ይከተማል። ሌላ ቦታ በአልሃኩም ተካሱር ነው የሚቀራው የሚሰገደው ተራዊ። አልሐምዱሊላህ ሙስሊሞች በመሰበራቸው ሁሉን ነገር በመቻላቸው ደርሰናል። ግን ወንድማማች የምንሆንበት መርሐላ የለም። ሰሑር አንስቻለሁ። ሰሑር ላይ በገጠር ማለት ነው እሳት አንድደው ነው ወጥ የሚያሞቁት ሰሑር ለመብላት ቆጣጠሯቸው ነው። ማናት ተነስታ እሳት ያነደደችው የሰሑር ወጥ ለማሞቅ። በእንደዚህ አይነት መልኩ ነው እኛን ያስወረሱ። ይሄን ማለት በሰላም መኖር አንችልም ማለት አይደለም። በሰላም መኖር እንችላለን ካፊር ጋር በሰላም خاصة أننا مستضعفون። ስለዚህ ሙስሊምና ካፊር አንድ ነው ማለት ይሄን የምንቀራውን ሁሉ ሲራ ማበላሸት ማለት ነው። ጂሃድ የለም፣ ወላ ወልበራ የለም፣ የምትጠላው የምትወደው ሰው የለም፣ ሁሉም አንድ ነው። እስልምና ኡሱሎችን መሰረቶችን መደምሰስ ነው፣ ሊሆን አይችልም። ስለዚህ ወደ ደርሳችን እንመለሳለን። እነዚህ ሙናፊቆች እና በጃሂልያ አቂዳ የነበራቸው بعد غزوة تبوك በሊንና በሪፍቅ ሙዓመላ እንዳረጓቸው ለሙስሊሞች አልተነገራቸውም። የተነገራቸው ተግሊድ እንዳረጉ። ሙናፊቆች طبعا በዛሂር ላኢላሃ ኢለላህ ስለሚሉ የነሱ ጂሃድ ቢልሳን በሁጃ ይነገራቸዋል። ከዛ በኋላ በሰይፍ ያው ካሁን በፊት እንዳሳለፍ ነው ረሱል ሰለላሁ ዐለይሂ ወሰለም እብኑ ኡበይን ረእሱል ሙናፊቂን እንግደለው ሲሏቸው አይሆንም ይሉ ነበር። ለምን? በውጭ የሚሰማ ሰው እብኑ ኡበይን ሙስሊም አድርጎ ስለሚያየው ሙሐመድ ብሎ ብሎ ጠላቶቹን መጋደል አልበቃው ብሎ ወደ ባልደረቦቹ ገባ የሚል ወሬ ይነዛል። ስለዚህ አንገለውም ብለው በሰይፍ ሙናፊቆች አይገደሉም። ሐታ ነሃ ዐን ቀቡሊ ሰደቃቲሂም፣ ሶደቃዎቻቸውን ከመቀበልም አላህ Subhanahu Wa Ta'ala ከልክሏል። ወማ መነዐሁም አን tuqbala minhum nafaqatuhum ኢላ አነሁም ከፈሩ ቢላሂ ወቢረሱሊሂ ወላ የእቱነ الصلاة ኢላ ወሁም ኩሳላ ወላ ዩንፊቁነ ኢላ ወሁም ካሪሁን። ስለዚህ ነፈቃ የሚያመጡት ሶደቃ ስለታወቁ ይመለስባቸው ነበር بعد غزوة تبوك። وعن الصلاة عليه በእነሱ ላይ ከመስገድም አላህ Subhanahu Wa Ta'ala ከልክሏል። والاستغفار لهم ለእነሱ ማርታ ከአላህ ከመጠየቅም ተከለከሉ ረሱሉ عليه الصلاة والسلام። والقيام على قبره في سورة التوبة ነው ብለናል። ይውሉ وأمر بهدم وكرة دسهم وتآمرهم التي بنوها باسم المسجد። እነሱ እንግዲህ በሙስሊሞች ላይ ተንኮል ሴራ የሚያካሂዱበት ቦታ ወክር ማለት አስሉ عش طائر طير በራሪ ቤት ይሰራል። ሸባብ ያዑሹ የወፍ ቤት ወክር ይባላል በአረበኛ። ይህንንም እንደዛ መስሎት ነው የተሰራው ለሶላት ስላላደለ መስጂድ ሰርተው بقيادة አቢ አሚር الفاسق የሑዘይፈተ አልገሲል አባት ነው። ሐንዘለት አልገሲል ሁዘይፋ ሳይሆን ሐንዘላ መስጂድ ሰርተው ረሱሉን عليه الصلاة والسلام ወደ ተቡክ እየተዘጋጁ እያሉ ረሱሉ عليه الصلاة والسلام افتتاح እንዳደረጉላቸው መስጂድ ሰርተናል፣ ለደካሞችና ለአንዳንድ መስጂድ መሄድ ለማይችል ሰው የሰራነው መስጂድ አለ፣ ይምጡና ይስገዱልን መስጊዳችን አሉ ረሱሉን عليه الصلاة والسلام። وهو يستعد لغزوة تبوك አሁን እኔ ጉዞ ላይ ነኝ ስመጣ ያለው አሏቸው። ሲመለሱ በመስገድ ፈንታ እንዲቃጠል አዘውት ረሱሉ عليه الصلاة والسلام ባዘዙት መሰረት ተቃጠለ፣ ተፈራክሶ ተቃጠለ ይላል። وأنزل فيهم آيات افتضحوا بها افتضاحا تاما። አላህ Subhanahu Wa Ta'ala ብዙ አንቀጾች አውርዷል በሙናፊቆች ዙሪያ በጣም ያጋለጠቻቸው የሆነችን አንቀጽ ይላል። لم يبقى في معرفتهم بعدها أي خفاء። ከዛ እነዛ አንቀጾች ከተነበቡ በኋላ ምንም አይነት ኸፋ አልቀረም ታወቁ ይላል። كأن الآيات قد نصت على أسمائهم لمن يسكن بالمدينة። በግልጽ በስም እንኳን ስም ዝርዝር ባትናገር በስራቸው ስራቸውን افتضاح እያረገች ስለተናገረች ልክ መካ መዲና ለሚኖሩ ሰዎች የሙናፊቆችን ስም የዘረዘረች ትመስላለች የወረዱት አንቀጾች ይላል። ويعرف مدى أثر هذه الغزوة من أن العرب وإن كانت قد أخذت في التوافد إلى رسول الله صلى الله عليه وسلم بعد غزوة فتح مكة بل وما قبلها إلا أن تتابع الوفود وتكاثرها بلغ إلى القمة بعد هذه الغزوة። የዚችን የገዝወት ተቡክን ጥቅም ለማወቅ ከፈለግን ይላል ግልጽ የሚሆንልን በጣም የሚታወቀው የዚች ፋናዋ በጣም ኃይለኛ መሆኑና ከባድ መሆኑ የሚታወቀው ቢተታቡዕ الوفود ነው። እንግዲህ ልኡኮች እየሰለሙ ወደ እስልምና የመጡት بعد فتح مكة ቢሆንና አንዳንዶቹ ደግሞ قبل فتح مكة የመጡ እንኳን ቢሆን በአብዛኛው ውፉድ የመጡት ወደ ረሱሉ عليه الصلاة والسلام እየሰለሙ ከተቡክ ዘመቻ በኋላ በመሆኑ የተቡክን ዘመቻ ጥቅም በዚህ እንረዳለን ይላል። ከዛ ያው ወደ መጨረሻው ስለሆነ መሳድር ሲቆጥር أخذنا تفاصيل هذه الغزوة من ابن هشام ይላል። ታች አውጥቶ ዝርዝሩን የተቡክን ዘመቻ ዝርዝር ያዝነው የጻፍነው እዚህ ኪታብ ላይ ሲረት ኢብኑ ሂሻም ሁለተኛ ከ515 እስከ 537 ኪታቡ ካለ እዛ ላይ ታገኛለህ ይላል። ዛዱል መዓድ ሶስተኛ ከ2 ገጽ እስከ 13 ገጽ ይላል። ሶሒህ አልቡኻሪ አንደኛ 252 ጀምሮ እና 414 ሁለተኛ ከ633 እስከ 637፣ وصحيح مسلم مع شرحه للنووي ሌሎችም መሳድሮች ጠቅሶ ከነዚህ ኪታቦች ነው ላይ የጻፍኩት በማለት يوثق المعلومة። نزول القرآن حول موضوع الغزوة ስለ ገዝወት ተቡክ ሁኔታ እሷን አስመልክቶ የወረዱ ቁርአኖች አሉ ብለናል። እነሱን ደግሞ ሊነግሩን ነው ሰውዬው። نزلت آيات كثيرة من سورة براءة حول موضوع الغزوة نزل بعضها قبل الخروج وبعضها بعد الخروج وهو في السفر وبعض آخر منها بعد الرجوع إلى المدينة። ለሶስት ይከፈላል። ስለ ገዝወት ተቡክን አስመስሎ ብዙ አንቀጾች ሱረቱ በራአ ላይ ተውባም ትባላለች፣ አልፋዲሐም ትባላለች ብለናል። እንግዲህ በቢስሚላህ አልተጀመረችም በራአ። ቁርአን 114 ሱራ ነው። ቁርአን ጁዙ 30 ነው እንደሚታወቀው፣ ሂዝቡ 60 ነው። ከ114 ሱራዎች ቢስሚላህ የሌላት ማናት? በራአቱ ነው። ምክንያቱም ሊነብድ العهد ስለሆነ ነው ይላሉ። ብዙ አቅዋሎች እንኳን ቢመጣ በስመላ ለአማን ነው። እሷ ደግሞ አዋኢለ ሱራ ከአህድ መጥራት ስለሆነ ሊነብድ العهد ለልኩፋር በቢስሚላህ አልተጀመረችም በራአቱ። ስለዚህ ብዙ አንቀጾቿ ተቡክን አስመስለው ነው የወረዱት። አንዳንዶቹ ገና መዲና እያሉ ወደ ተቡክ ሳይሄዱ ያለውን ሁኔታ ያብራራሉ አንዳንድ አንቀጾች። ሌላኛዎቹ አንቀጾች ደግሞ እየሄዱ ጉዞ ላይ እያሉ ያለውን ሁኔታ የሚያብራሩ አንቀጾች አሉ። ሌላ ሶስተኛው ደግሞ ከመጡ በኋላ ያለውን ሁኔታ ገዝወት ተቡክን አጠናቀው ወደ መዲና ከተመለሱ በኋላ ያሉትን ሁኔታዎች ያብራራሉ ይላል። ወቀድ اشتملت على ذكر ظروف الغزوة የዘመቻይቱን ሁኔታ በማውሳት ላይ አካታለች እቺ ሱራ ይላል። ወፈድح المنافقين ሙናፊቆችን ደግሞ በማጋለጥ ላይ፣ ወፈድል المجاهدين والمخلصين ታጋዮችን في سبيل الله እና ለአላህ ብለው ለሪያ እና ለሱምዓ ሳይሆን ለአላህ አጥርተው ጂሃድ የሚያደርጉ ሰዎች እንዴት አይነት ደረጃ እንዳላቸው የእነሱንም ደረጃ ታብራራለች ይላል። ወቀቡል التوبة من المؤمنين الصادقين ትክክለኛ ከሆኑት ሰዎች ሙእሚኖች አማኞች ደግሞ አላህ Subhanahu Wa Ta'ala ተውበታቸውን ስለሚቀበላቸው እሱንም አብራርታለች ይላል። الخارجين منهم في الغزوة والمتخلفين ሷዲቆች ከሆኑ ወደ ዘመቻ የሄዱትንም ቢሆን ለዑዝር የቀሩትንም ቢሆን ካለ ዑዝር ቀርተው ደግሞ በኋላ ኢብቲላ አድርጎ አላህ Subhanahu Wa Ta'ala የተወበተላቸውን ሁሉንም የነሱንም ደረጃ አብራርታና ተውበታቸውን አላህ እንደተቀበላቸው አብራርታ መጣለች ይላል። ኢላ ገይሪ ذلك من الامور ሌሎችንም ነገራቶች በማብራራት ገዝወት ተቡክን አስመስሎ የወረዱ ብዙ አንቀጾች ያሉ ነው። እንግዲህ ብዙአችሁ ሱረቱ ተውባ ተፍሲር ላይ አዳምጣችኋል። አብዛኛው ሱረቱ ተውባ ላይ ስለ ገዝወት ተቡክ ነው የሚብራራው ብለናል። بعض الوقائع المهمة في هذه السنة ገዝወት ተቡክ ስንተኛው ዓመት ላይ ነው ብለናል? ዘጠነኛ። ረሱሉ عليه الصلاة والسلام ከመካ ወደ መዲና ሂጅራ ባረጉበት ዘጠነኛው ዓመት ላይ ነው ብለናል። ጁማደል ኡላ ላይ ነው የወጡት ብለናል። የተመለሱት ረጀብ ላይ። ስለዚህ እዛች ዘጠነኛ ዓመት ላይ የተከሰቱ ከባባድ ታዋቂ ክስተቶች አሉ። ከነዛ አንድ አምስት ይጠቅሳሉ። እሱን እናያለን። السنة التاسعة ከተከሰቱ አህዳሶች وفي هذه السنة وقعت عدة وقائع لها أهمية في التاريخ በታሪክ በጣም አሳሳቢ የሆኑ የተወሰኑ ክስተቶች ተከስተዋል ይላሉ። አንደኛ بعد قدوم رسول الله صلى الله عليه وسلم من تبوك وقع اللعان بين عويمر العجلاني وامرأته። እንግዲህ ብሉግ المرام አሳልፈናል። ሌሎችም ኪታቦች ላይ ዑወይሚር አልዓጅላኒ የሚባል ሰውዬ ሰሐቢ ረዲየላሁ ዐንሁ ባለቤቱ ጋር የሆነ ሰው አግኝቶ ማስመስከር አልቻለም። ሊዓን የሚባል አለ። አዋኺር ሱረት ኑር ላይ እንደተብራራው ሊዓን የተደረገው በይነ ዑወይሚር አልዓጅላኒ ወበይነ ዘውጂሂ ረሱሉ ዓለይሂ ሰላቱ ወሰላም ከተቡክ ከተመለሱ ዘጠነኛው ዓመት ላይ ነው ይላል። ثانيا رجمت المرأة الغامدية መርአ ጋሚዲያ ነበረች ዚና የሰራች እሷ ተቀጥቅጣ የተገደለችውም 9ኛው ዓመት ላይ ነው ይላል። التي جاءت فاعترفت على نفسها بالفاحشة ወደ ረሱሉ عليه الصلاة والسلام መጣችና ዝሙት ሰርቻለሁ ብላ አመነች። والاعتراف سيد الأدلة ብለናል። رجمت بعدما فطمت ابنها ቢቅሳውም ይሄም አሳልፈናል። እዛ في كتب الحديث መጣች፣ ዚና ሰርቻለሁ طهرني يا رسول الله አለች። صلى الله عليه وسلم رضي الله عنها فأعرض عنها رسول الله صلى الله عليه وسلم. الرسول يحب الستر ዚና ሰርቻለሁኝ كذلك ማዒዝ እሱንም አሳልፈናል ቅሳው። ኢዕራብ ቢያደርጉ አልተቻለም። በሁለተኛውም ቀን መጣች፣ በሶስተኛውም ቀን መጣች። መጨረሻ ተአኩል ሲፈልጉ ረሱሉ عليه الصلاة والسلام ነፍሰ ጡር ነኝ አሉ። ባል የለኝም፣ ጨዋ ናት ደግሞ ኢማን እንዳትባል በሚል ከሌሚን አርግዛ እንዳትባል ነፍሰ ጡር ነኝ አለች። ሂጂና ስትወልጂ ነው ያሏት። ሂጂና ምን አሏት? ስትወልጂ ትመጫለሽ። የኢማኗ መበርታት አልረሳችም። الحمل كم يا شباب እኛ አሁን ደርስ ሰምተን الله أعلم ቤት መድረሳችንን እንጃ። የሰማነውን ደርስ ለመስራትና የሰማነውን ደርስ ልባችን ውስጥ ለማስቀመጥ ያዳግተናል። 9 ወር ቆይታ እንግዲህ في أول الحمل ነው የመጣችው ቃል ስትወልድ እዛው መጣች። ይኸው ወለድኩት አለ። አጥቢና አስትለሽ ነው ያሏት ረሱሉ عليه الصلاة والسلام። አሁንም الفصال 2 ዓመት ነው ሸባብ፣ 24 ወር አስጥላ ዳቦ በእጇ አስይዛ ይኸው ምግብ መብላት ጀምሯል። አልረሳችም። አሁን ሐድ ተቆመባት፣ رجمت وصلى عليها رسول الله صلى الله عليه وسلم። ዑመር اعترض رضي الله عنه እንደዚህ እንደዚህ ዝሙት ሰርታ ተቀጥቅጣ ተገላ ይሰግዱ ተውባ እንደሱ አይነት ተውባ የተወበተ ሰው የለም አሉ ረሱሉ عليه الصلاة والسلام። ነፍሷን መገደሏን እያወቀች ለአላህ ብላ ነፍሷን መሰዋቷ መስጠቷ ለሰባ ቤት ቢካፈል የሷ ተውበት ለሰባ ቤት ይበቃቸዋል አሉ ረሱሉ عليه الصلاة والسلام። ስለዚህ እቺ ሴትዮ ረጅም የተደረገችው መቼ ነው? في السنة التاسعة للهجرة። ثالثا توفي النجاشي أصحمة ملك الحبشة في رجب وصلى عليه رسول الله صلى الله عليه وسلم صلاة الغائب في المدينة وهو الوحيد الذي صلى عليه رسول الله صلى الله عليه وسلم. እንግዲህ صلاة الغائب حكሙ ምንድነው ብለናል። አኢማ ይኻለፋሉ ብለናል። على كل الأحوال أصحمة النجاشي የሞተው ረጀብ ወር ላይ ከሂጅራው 9ኛ ዓመት ላይ ነው። አላህ Subhanahu Wa Ta'ala أعلم رسوله صلى الله عليه وسلم بموته። እንግዲህ እዛ ጊዜ አብሮት የሰለመ እንዳልነበረ ነው አህሉ ሰይር የሚናገሩት። ሞተ፣ ሙስሊም ነው። እነ ጃዕፈርን አስተናግዷል። ለረሱሉ عليه الصلاة والسلام ኡሙ ሐቢባን መህሯን 400 ዲናር መህር ከፍሎ ድሯል። ብዙ መዋቂፎች አሉት للإسلام። ስለዚህ ሞቷል፣ ስገዱበት ወንድማችሁ ሳሊህ የሆነ عبد صالح ሐበሻ ላይ ዛሬ ሞቷል ብለው ወደ ሙሰለል ጀናዛ ወጥተው ረሱሉ عليه الصلاة والسلام ሶሐቦቻቸውን ሶስት ሶፍ አስደርገው ሰግደውበታል። ሶላት ላይ ለምን አገሩ ላይ ስላልተሰገደበት። ነጃሺ كان يخفي إسلامه آثر الحق على الخلق ሐቅን መርጧል። ከስልጣኑም ከሰዎቹም ከዘምድናም ከሁሉም ሐቅን አስበልጦ ስለመረጠ لكن كان يخفي إسلامه ሲሞት የሰገደበት ስለሌለ ረሱሉ عليه الصلاة والسلام ሰግደውበት። አሁንም ሞተበት ሀገር ሰውየው ካልተሰገደበት ሶላት አልጋይብ ይሰገድበታል። ከተሰገደበት ምን ያስፈልጋል ሶላት አልጋይብ መስገድ? ከተሰገደበት ተሰግዶበታል። طيب መሳላውን بأقواله አሳልፈን አርጀሑን እዛ ኪታብ الحديث ላይ አሳልፈናል። ስለዚህ አስሐመት ነጃሺ የሞተው سنة 9 من الهجرة ነው። ረሱሉ عليه الصلاة والسلام صلاة الغائب ሰግደውበታል ይላል። رابعا توفيت أم كلثوم بنت النبي صلى الله عليه وسلم في شعبان። እንግዲህ ሩቀያ ረሱሉ عليه الصلاة والسلام በድር እያሉ እንደሞቱ አሳልፈናል። ረሱሉ عليه الصلاة والسلام አልቀደሟትም ሩቀያን። የዑስማን ብኑ አፋን رضي الله عنه ባለቤት ነበረች ሩቀያ። እና ዑስማንም በድር ያልተሳተፉበት ምክንያት ሚስትህን አስታም ብለው ረሱሉ عليه الصلاة والسلام ሩቀያን እንዳስታመሙ እነ ኡሳማ ብኑ ዘይድን የተወሰኑ ሰሃቦች አብረው ትተው ስላስቀመጧቸው። ኡሙ ኩልሱም ደግሞ እንግዲህ በድር በስንተኛው ነው ብለናል? السنة الثانية للهجرة። ይሄኛው ደግሞ السنة التاسعة ከ7 ዓመት በኋላ ማለት ነው። ኡሙ ኩልሱም አሁንም የዑስማን ብኑ አፋን ባለቤት ናት። የሞተችው ሻዕባን ላይ ረሱሉ عليه الصلاة والسلام ረጀብ ላይ ከተቡክ ተመልሰው ሻዕባን ላይ ኡሙ ኩልሱም ሞተች ይላል። فحزن عليها حزنا شديدا ረሱሉ عليه الصلاة والسلام ከባድ ትካዜ ተከዙ ይላል ኡሙ ኩልሱም ለመሞቷ። وقال لعثمان لو كانت عندي ثالثة لزوجتكها። ዑስማንን ይወዷቸዋል ሸባብ ረሱሉ عليه الصلاة والسلام። ሩቀያ ሙታባቸው ኡሙ ኩልሱምን ሰጧቸው። ሩቀያ እንግዲህ ዑስማን ጋር ሆነው ሀበሻ መጥተዋል ብለናል። من مهاجري الحبشة እንደውም ቤተሰቡን ሚስቱን ይዞ ከነቢዩላህ ሉጥ በኋላ ሂጅራ ያደረገ ዑስማን ነው ብለዋል ረሱሉ عليه الصلاة والسلام ይባላሉ። إن كان بسند الحديث مقال። ኡሙ ኩልሱም ሩቀያ ስትሞት ኡሙ ኩልሱም እንዳሯቸው። ኡሙ ኩልሱም የሞተች ጊዜ ማንን ይዳሯቸው? ሶስተኛ ቢኖረኝ እድርህ ነበረ። እኛ ብንሆን ሌላ ነው የምንጠረጥረው። ካሁን በፊትም ብየዋለሁ። እና ኢማናችን ደካማ ስለሆነ ገፊ የሚባል ነገር አለ يا شباب፣ እንደ ضعاف الإيمان ሴትም ሆነች አንድ ባል፣ ሁለት ባል፣ ሶስት ባል ከሞተባት ገፊ ናት ይሏታል፣ ይርቋታል፣ አያገቧት። ወንድም ከሆነ እንደዛ ነው የሚሉ። ሰው የሚገል ሰው የለም። المحيي المميت هو الله سبحانه وتعالى። ስለዚህ ሶስተኛ ልጅ ቢኖረኝ እሰጥህ ነበር አሏቸው። ስለሌለ እንግዲህ ያሉትም ባልቤት ስለሆነ ይሄም የሆነው መቼ ነው? بعد رجوعه صلى الله عليه وسلم من غزوة تبوك السنة التاسعة. خامسا مات رأس المنافقين عبد الله بن أبي بن سلول بعد مرجع رسول الله صلى الله عليه وسلم من تبوك። ከተቡክ ከተመለሱ በኋላ የሙናፊቆች አለቃ ዓብዱላህ ብን ኡበይን ይነወናል ብለዋል أصحاب اللغة። አባቱ ነው ኡበይ። ይሄ ብን የሚለው ለኡበይ ናዕት ስላላደለ ለአብዱላህ ስለሚሆን ኡበይ ይነወናል። እብኑ ሰሉል፣ ሰሉል እናቱ ናት። የሐምዘቱ ብንም ይጻፋል ይላሉ። አብዱላህ እብኑ ኡበይን እብኑ ሰሉል። كذلك ሌሎችም ስሞች አሉ። በእንደዛ አይነት ከሆነ የእብን ሐምዝ ይጣላል ይጻፋል፣ ኡበይም ይነወናል። ረሱሉ عليه الصلاة والسلام ከተቡክ ከተመለሱ በኋላ ነው የሰውዬ የሞተው። فاستغفر له رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام እስትግፋር አረጉለት፣ لكن አይጠቅመውም። وصلى عليه ረሱሉም عليه الصلاة والسلام صلاة الجنازة ሰግደውበታል እብኑ ኡበይ ላይ። بعد أن حاول عمر منعه عن الصلاة عليه። ዑመር ሞክረው ነበር እንዳይሰግዱበት ረሱሉን عليه الصلاة والسلام። ሐዲሱ متفق عليه ነው ብለናል في البخاري ومسلم። ረሱሉ ሊሰግዱ ሲቆሙ ዑመር መጥተው ፊታቸው ቆሙ። بين الجنازة وبين رسول الله صلى الله عليه وسلم። يا رسول الله አሏቸው፣ أتصلي على هذا በዚህ ሰውዬ ላይ ብለው ብለው በዚህ ሰውዬ ላይ ይሰግዳሉ? ألم يقل يوم كذا وكذا كذا وكذا ቀናቶችን እየጠቀሱ ታሪክ እየጠቀሱ ዑመር ይህን ይህን ቀን እንዲህ አላለም? ይህን ይህን ቀን ليخرجن الأعز منها الأذل لئن رجعنا إلى المدينة ليخرجن الأعز منها الأذل لا تنفقوا على من عند رسول الله حتى ينفضوا። ይህን ሁሉ እያለ እስልምናን ሲዋጋ የኖረ ህይወቱ እንዳለ على محاربة الإسلام ያሳለፈ ሰውዬ ሶላተል ጀናዛ እንዴት ይሰግዱበታል?
فلما أكثرت عليه ይላሉ ዑመር رضي الله عنه ተበሰም ረሱሉ عليه الصلاة والسلام وإنك لعلى خلق عظيم إليك عني يا عمر አሉ። በኋላ መጨረሻ ላይ ዑመር ቦታ ይዘው አለቅ ሲሉ እስኪ ተአኸር ከኔ አሉ። ወደ ኋላ እስኪ ወደ ኋላ አሁን እስኪ አሏቸው። ዑመር ወደ ኋላ ሆነ፣ ተሰገደበት። ሰው አይጠቅመውም ቢሰገድበት፣ ምክንያቱም ኢማን የለውም። እስትግፋር የሚጠቅመው ሶላተል ጀናዛ የሚጠቅመው ሰውየው ምን ሲሆን ነው? ኢማን ሲኖረው ነው። ኢማን ካለው بعض المعاصي ይኖሩታል፣ بعض الخطايا والآثام ይኖሩታል። እስትግፋሩ ያንን ወንጀሉን ያቀልለታል ወይ ያብስለታል። ሶላቱም ሶላት ላይ የምንለው እኛ اللهم اغفر له وارحمه ነው። وعافه ሩኩ የለም፣ ስጁድ የለም፣ ተስቢህ የለም፣ ምን የለም፣ ዱዓ ነው የምናደርገው። ስለዚህ ይሄን አሉ። فلم يلبث أن جاء الوحي موافقا لعمر رضي الله عنه كما ذكر هنا وقد نزل القرآن بعد ذلك بموافقة عمر። ምንድነው የሚለው አያው ያሽ ولا تصلي على أحد منهم ولا تصلي على أحد منهم مات أبدا ولا تقم على قبره إنهم كفروا بالله ورسوله إلى آخر الآية። ስለዚህ ዑመር ሙዋፈቃቶች አሏቸው ይባላል ብዙ ቦታዎች። አንደኛው ይሄ ነው። እንዳትሰግድ ካሁን በኋላ ከሙናፊቆች የሞተ እንዳትሰግድ ቀብሩም ላይ እንዳትቆም እስትግፋርም እንዳታደርግ በማለት አላህ Subhanahu Wa Ta'ala ረሱሉን ከለከለ። እነዚህ አምስት ክስተቶች የተከሰቱት في السنة التاسعة للهجرة ነው ይላል። ማወቅ ያስፈልጋል። መስአላ ሊመጣልህ ይችላል። ሰዎች እንግዲህ ለሽልማት ይሮጣሉ። አንዳንድ ከእንደዚህ አይነት ኪታቦች እያመጡ እንደ አይነት ሁኔታ የተከሰተው መቼ ነው ብለው ይጠይቃሉ። ሽልማት አዘጋጅተው እንተ ለሽልማቱ ብለህ ሳይሆን ለእውቀት ለማወቅ ብለህ ማስታወስ ያስፈልጋል። ስምንት እንትን አምስት መስአላዎች ተዘክረዋል። السنة التاسعة የተከሰቱ ይልና ሐጁ አቢ በክር ረዲየላሁ ዐንሁ ይላል። አቡበክር ረዲየላሁ ዐንሁ ሰሃቦችን ይዘው ሐጅ አድርገዋል። ያንን የሚያደርጉት እዚህኛው አመት ላይ ነው፣ في السنة التاسعة ማለታቸው ነው። وفي ذي القعدة أو ذي الحجة من نفس السنة التاسعة للهجرة እዚሁ ገዝወት ተቡክ ተከሰተችባት አመት ላይ ዙልቂዕዳ ወር ወይም ዙልሒጃ ወር ይላል። بعث رسول الله صلى الله عليه وسلم أبا بكر الصديق رضي الله عنه أميرا على الحج ليقيم بالمسلمين المناسك። ረሱሉ عليه الصلاة والسلام መሄድ አልቻሉም። አቡበክርን رضي الله عنه አሚር አልሐጅ አድርገው ላኩ። እንግዲህ ዘጠነኛ ዓመት من أواخر عمر رسول الله صلى الله عليه وسلم ሊቆጠር ይችላል። አስረኛውን ጨርሰው 11ኛው ሲጀምር ነው ረሱሉ عليه الصلاة والسلام إلى الرفيق الأعلى የሄዱት። እዚሁ ኪታብ ላይ ይመጣልናል። ኪታቡን እየጨረስን ነው። ስለዚህ ይሄ ኢሻራ አለበት ነው የሚባለው። ብዙ ኢሻራዎች አሉ። ከረሱሉ عليه الصلاة والسلام በኋላ ኸሊፋ የሚሆኑት አቡበክር ለመሆናቸው ብዙ ማስረጃዎች አሉ። ኢሻራ ከነዛ አንዱ ይሄ ነው። ዘጠነኛው ዓመት ላይ ሐጅ እንዳረግ አሚር ያረጉት ማንን ነው? አቡበክር ረዲየላሁ ዐንሁ። طيب አቡበክር አሚር አልሐጅ ሆኖ ሰሃቦችን ይዘው ከመዲና ከተንቀሳቀሱ በኋላ ثم نزلت أوائل سورة براءة بنقض المواثيق ونبذها على سواء። አቡበክር ከተንቀሳቀሱ በኋላ ሰሃቦችን ይዘው ለሐጅ የበራአቱ የመጀመሪያ አንቀጾች ወረዱ። አህድ ያላቸው ኩፋሮች አህዳቸው እንዲፈረስ እና እንዲወረወርላቸው አውቀውት ማለት ነው። መክዳት አይቻልም። ካፊር አህድ ከገባ አህድ ገድር ይባላል፣ አይቻልም፣ ክልክል ነው። وإما تخافن من قوم خيانة فانبذ على سواء። ማሳወቅ አለብን። ቃል ኪዳን ነበረኝ፣ ቃል ኪዳኔን እኔ አፍርሻለሁ እወቁ እንጂ በቃል ኪዳን አታለ ካፊር ሄደህ መውረር አይቻልም በዲናችን። ይሄ ገድር ይባላል። ገድር እንዳያረጉ ረሱሉ عليه الصلاة والسلام ሰራያዎችን ሲልኩ ይናገራሉ። ወደፊትም ይመጣልና። ስለዚህ መዋሲቅ የነበራቸው ሰዎች፣ ዑሁድ የነበሯቸው ሰዎች አህዳቸው እንዲፈረስ እንዲወረወርላቸው የሚያዙ አንቀጾች ሲወርዱ አቡበክር ተንቀሳቅሰዋል። ለአቡበክር እንዳይልኩ ማለት ነው።
فبعث رسول الله صلى الله عليه وسلم علي بن أبي طالب ليؤدي عنه ذلك። ያጎታቸውን ልጅ አማቻቸውን ዓሊይ ብኑ አቢ ጣሊብን ረሱሉን عليه الصلاة والسلام ወክለው ለኩፋሮች አህዳቸውን እንዳደርሱላቸው የታዘዙትን ዓሊይን ረሱሉ عليه الصلاة والسلام ላኳቸው ይላል። وذلك تمشيا منه على عادة العرب في عهود الدماء والأموال። አደት አላቸው አረቦች የለመዱት ነገር አለ። በአምዋል በንብረት ላይ አህድ ይገባሉ። በነፍሳት ላይም ደም እንዳይፋሰሱ ገንዘብ እንደ አንዱን አንዱ እንዳይቀማው የሚገቡት አህድ ነበር። ያ ስለነበረ ያንን አስመልክቶ አዋኢል ሱረት በራአ ስለወረደ ረሱሉ መሄድ ስላልቻሉ ዓልይን እንዲወክሏቸው ወደ መካ ላኳቸው ይላል። ከተላኩ በኋላ ፈልተቃ ዓሊዩን ቢአቢ በክሪን ቢልዓርጂ አው ቢደጅናን የቦታ ስሞች ናቸው። ዓርጅ የሚባል ቦታ ላይ ወይ ደጅናን የሚባል ቦታ ላይ ዓሊ አቡበክር ጋር ተገናኙ። እዛ አቡበክርና ዓሊ እዛ ተገናኙ ይላል። فقال أبو بكر أمير أو مأمور። ዓሊይን رضي الله عنه ሲያዩ አቡበክር رضي الله عنه ታዛዥ ነህ አዛዥ ነህ አሉ። እንግዲህ ለሐጅ አሚር የተደረጉት አቡበክር ናቸው። ዓሊ ከኋላ ሲደፍጥባቸው እኔን ሽረው አንተን አሚር አድርገውህ ነው ወይስ አቡበክርን ተከተል ተብለህ ነው የመጣኸው ብለው ጠየቋቸው። قال علي لا بل مأمور፣ አሚር አይደለሁም ታዛዥ ነኝ አሉ። ثم مضيا ከዛ ቀጠሉ ሄዱ ወደ መካ። وأقام أبو بكر للناس حجهم መናሲክን እንግዲህ ሐጅ የሐጅን ስራ አቡበክር ናቸው የመሩት ይላል። حتى إذا كان يوم النحر يوم النحر ካንን ታም አድርገን 10ኛው ቀን ዙልሒጃ ላይ የደረሰ ጊዜ قام علي بن أبي طالب عند الجمرة ጀምረተል ዐቀባ የሚባል አለ ሚና እዛ ላይ ቆሙና فأذن في الناس بالذي أمره رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام ያዘዙትን ነገር ጀምረተል ዐቀባ ላይ ቆመው አወጁ፣ ለሰዎች አሳወቁ። ونبذ إلى كل ذي عهد عهده ቃል ኪዳን ረሱሉ ጋር عليه الصلاة والسلام ያላቸውን ሰዎች በሙሉ አህዳቸውን ቃል ኪዳናቸውን አፈረስ ወረወሩላቸው ይላል። وأجل لهم 4 شهور 4 ወር ገደብ አደረጉላቸው ይላል። وكذلك أجل 4 أشهر لمن لم يكن له عهد عهد የሌለውም ከሆነ 4 ወር እቃውን የሚዘጋጅበትን ቦታውን የሚያመቻችበት 4 ወር ፈቀዱላቸው ይላል። وأما الذين لم ينقصوا المسلمين شيئا በአህዳቸው የጸኑና ያላጎደሉ ولم يظاهروا عليهم أحدا ጥላት ያላገዙ የሆኑ ባለ አህዶች فأبقى عهدهم إلى مدتهم እንግዲህ 5 ወር 6 ወር ሊሆን ይችላል፣ አመት ሊሆን ይችላል። المهم እንደዛ እንደ ቃል መሰረታቸው ምንም ያላጓደሉ የሆኑና ጥላት ያላገዙ ባለ አህዶች እነሱ በአህዳቸው ላይ እንዲጸኑ ዓሊ ረዲየላሁ ዐንሁ ረሱሉን عليه الصلاة والسلام ወክለው አጸኑላቸው ይላል። وبعث أبو بكر رضي الله عنه رجالا ينادون في الناس እንግዲህ አቡበክርም ከዛ አቡበክር ከላኳቸው መካከል እኔ ያለሁበት ይላሉ አቡ ሁረይራ فيما في حديث رواه الإمام البخاري في الحج። አቡበክር የተወሰኑ ሰሃቦች መረጡና ላኩ ይላል። በሰዎች ላይ እንዳውጁ ምን ብለው ألا لا يحج بعد هذا العام مشرك ولا يطوف بالبيت عريان። አዋጁ ይሄ ነው። እንግዲህ በፊት ሙሽሪኮቹም ያሐጅጃሉ፣ እንደገና ደግሞ ራቁታቸውን በካዕባ ይዞሩ ነበር። ምን العجائب እነዚህ ሁለት ነገሮች የሉም ነው። አላ አዳተ ተንቢህ ነው ብለናል። ሰዎች ነቃ ብለው የሚባለውን ነገር እንዲሰሙ ማነቃቂያ ፊደል ነች አላ የምትባል። ዝም ብለህ አንድ ነገር ብትናገር በአሁኑም ጊዜ ይላሉ አንድ የመንግስት አዋጅ ሊያውጁ ሲሉ የሚሉት ነገር አላቸው። በማይክሮፎን በፊት ከሚባለው ነገር ሊባል ከተፈለገው ነገር ቀድመው የሚሉት ነገር አላቸው። ያ አላ ይባላል ተንቢህ። ላ يحج بعد هذا العام مشرك ከዚህ ከዘጠነኛው ዓመት በኋላ ሙሽሪክ አጋሪ አላህ ጋር ሌላ የሚያመልክ ሰው መሐጀጅ አይችልም፣ ክልክል ነው። ሐጅ የሙስሊሞች ብቻ ነው።
ብለው እንዳውጁ የተወሰኑ ሶሃቦች ላኩ። እንደሚህም አቡ ሁረይራ አሉባቸው ብለን። ሁለተኛው ولا يطوف بالبيت عريان፣ በበይቱላህ ደግሞ ራቁት ሰው መጠወፍ አይችልም ካሁን በኋላ ልብስ ተለብሶ እንጂ እርቃኑን አይጠወፉም በካዕባ እንዲል ብለው እንዳውጁ አቡ በክር ተወሰኑ ሶሃቦች ላኩ ይላል። وكان هذا النداء بمثابة إعلان نهاية الوثنية في جزيرة العرب። ይህ አዋጅ ወይም ይህ ጥሪ ምን ተብሎ ይቆጠራል? ጣዖት ማምለክ ከዛ በኋላ ጀዚረተል አረብ ላይ እንዳለቀና وأنها لا تبدئ ولا تعيد بعد هذا العام الوثنية ካሁን በኋላ ልታንሰራራም ዳግማ ልትመጣም አትችልም፣ ልትጀመርም አትችል፣ ደግማ ልትመጣም አትችል፣ አልቆላታል ማለትን ማወጅ ተብሎ ይቆጠራል። ይሄ ይላል። አሁንም መሳዲሮች ይቆጥራል። ስለዚህ ዘጠነኛው ዓመት ላይ ነው ሐጅ ፈርድ የተደረገው የሚሉት ሸምሱዲን ኢብኑ ቀይም አልጀውዚያ ከዚህ ተነስተው ሐጅ መቼ ፈርድ እንደተደረገ ዑለሞች ይለያያል። ሐጅ من المعلوم في الدين بالضرورة፣ ሐጅን የማያውቅ ሙስሊም ሆኖ የለም። እንግዲህ በዲን በضሩራ የታወቁ ነገሮችን የካደ ሰው ይከፍራል ብለናል፣ ከእስልምና ይወጣል። إلا أن يكون حديث عهد بالإسلام። ግን መቼ ፈርድ እንደተደረገ ይለያያሉ። አይማው ጅምሁር አብዛኛዎቻቸው وأتموا الحج والعمرة لله የሚለው አንቀጽ የወረደው ሁደይቢያ ላይ ስለሆነ ሁደይቢያ في السنة عمرة القضاء ላይ ነው ተብሏል። في السنة السادسة ስለሆነ ስድስተኛው ዓመት ላይ ነው የሚለውን አብዛኛዎቹ ይላሉ። ويخالف ابن القيم في هذه المسألة። ስድስተኛው ዓመት ላይ ፈርድ الحج ወርዶ እንዴት 3 ዓመት ወይ 4 ዓመት ረሱሉ عليه الصلاة والسلام ሳይሐጅጁ እንዴት ይቆያሉ በሚል ፈርዱል ሐጅ የወረደው መቼ ነው የሚሉት እሳቸው ዘጠነኛው የሚለውን ነው አረጀው የሚሄድ ኪታባቸው ካለ ዛዱል መዓድ في هدي خير العباد ማየት ይቻላል። አድላዎች ብዙ ያመጡና ከዘጠነኛው ዓመት በፊት ፈርዱል ሐጅ የለም፣ ያው በፊት እንደ من ملة إبراهيم እንደ መውረሳቸው ሐጅ ያረጋሉ። በእስልምና ግን ፈርድነቱ የወረደው ዘጠነኛው ዓመት ላይ ነው። አቡበክር ረሱሉን عليه الصلاة والسلام ወክለው ሰሃቦችን ይዘው ሐጅ ያረጉ። 10ኛው ዓመት ላይ ወደፊት ይመጣልናል። ረሱሉ عليه الصلاة والسلام ሐጀተል ወዳዕ የሚባለውን አረጉ ይላሉ። ነዝራ على الغزوات የሚለው ትንሽ ሰፋ ያለ ርዕስ ስለሆነ ነክተቢ ቢሃዛ والله سبحانه وتعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم.